ውሏችን እንግዲህ የ summer ውሏችን ማልመ የ9 ቀን ቆይታ በማድረግ እንዴት vacation ኣችንን እንዳሳለፍን እንግዲህ document በማድረግ ወደ እናንተ እያቀረብኩ እገኛለሁ። ቢዘገይም ይኸው አሁን ደግሞ enjoy እያደረግን summer ኡ እንዴት ነበር እያልን እየገመገምን አብረን ቆይታ እናደርጋለን። መልካም ጊዜ ተመኘው። እንግዲህ caravan ማለት ያው ትንሽ ቤት ማለት ነው፣ ትንሿ ቤት እና እዚህ ውስጥ ደግሞ ሁሉ ነገር እንደ ቤት መጠቀም እንችላለን። እና የዚህ ቀን ድብልቅ ድብልቅ ያለ የጾም ምግብ እዚህ ያው ሮብና አርብ ስለምጾምን ጊዜም ድብልቅ ድብልቅ ያለ የሰነፍ አሰራር ነበረ። እንትን ድንች ወጥ የሰራሁት። እኔ የምወደው ቀይ ድንች ወጥ ዘይቱ ጥልል ያለ በአግባቡ የተቁላላ። ግን የዚህ ቀን ያው እነዚህ ሽንኩርት ምናምን በአንድ ላይ እንደዚህ እየፈጨው ቅመማ ቅመም አድርጌ ለባለቤቴ ለልጅ የሚሆን ደግሞ ሌላ ምግብ እየሰራው ስለነበረ ትዝ ያለኝ ለካ ከነሱ ጋር መብላት አልችልም ይሄኛውን። ስለዚህ ብዬ ነው ድብልቅ ድብልቅ አድርጌ ቶሎ ብዬ የኔን ድንች ወጥ የሰራሁት። እና ይኸው በተለይ እንደዚህ ነጭ ሽንኩርት፣ ቅመማ ቅመም ሁሉም ነገር ያለቀለት ሲሆን ገላግሌ ነው። ያው ብድግ አድርጋችሁ እንትን ለመጠቀም ይጠቅማል። ከዛ በቅባት እጄ የነካሁትን ይህንን ጥርግርግ ካደረግኩ በኋላ የተከታተፈውን ድንቹን፣ ሽንኩርቱን፣ ቲማቲሙን፣ ቅመማ ቅመሙን በማድረግ ከዛ ወደዚህ ከተትኩትኝ። ከዛ እስከሚበስል ደግሞ ሰዓት alarm አድርጌ ሽንኩርት ደግሞ መፍጨት ጀመርኩኝ። በዚሁ ባለው ቅመሙ እንዳለ ጥርግርግ አድርጎ ይዞት እንዲወጣ እንትን አልኩኝ፣ ፈጫጨው። እነዚህ እንደምታያቸው ናቸው። ያው ከዛ ላዩ ላይ በጣም የሚያስቅ የድንች ወጥ አሰራር ነው የሰራሁት። በቃ የሌለ ማለት ነው። የ salad ቅመሞች vegan አላቸው እና ደስ ነው ያለኝ። ከዛ ሎሚ ዘይት ምናምን አብሮ በጥብጦ ነው actually እዚህ ላይ የሚደረገው። እና ይኸውላችሁ salad ኤን እንደዚህ እንደ ልብ ያለ በቃ በደበረው መልኩ ነው። ግን አንዳንዴ ዝም ብላችሁ ከለስ ከለስ ያደረጋችሁት ነገር ይጥማል። ለልጄና ለባለቤቴ ደግሞ ይሄ በርገር እንደዚህ steak አደረግኩኝ። ከዛ ይኸው አለቀ። እንዴት አባቱ እንደሚጣፍጥ እንደ ነገር በጣም ነው የምወደው። በፉሌ እንደዚህ ክድን ያለ። ከዛ የኔ ደግሞ ድንች ወጥ እዚህ ጋር ናት። Salad ም እንደምታዩት ነው። እና ትንሽ ቡፌን ሰርቼ ቡናዬን አቀራርቤ ይችኛዋ ዳቦ ነበረችኝ። Wow! ከዛ በቃ ለነሱ እንደዚህ እንደዚህ ያቀራረብኩ ባሌና ልጄ ኑና እንብላ ብዬ ደግሞ ያው ጠራኋቸው ማለት ነው። እንግዲህ ይህንን ይመስላል። ባለቤቴ ይኸው simple እንደው ባለን ነገር ነው። ይሄ የ grill ስጋ ምናምን አልነበረም፣ ባለው ከቤት ባመጣ ነው ይህንን። እኔ ደግሞ ይኸው በ taco bread በሚሉትና በዛኛው ድቡልቡልዬ ዳቦ አድርጌ ከዛ በረንዳ ሀኒና ፀሐይ ብልጭ ካለች በቃ በረንዳውን እንብላ ነው። እና ይሄኛውን ይኸውላችሁ እንደዚህ ጽድድድት አደረኩት። ግን ከሰዓት በኋላ before and after ያላሳየኋችሁ ነገር ቢኖር I think በማግስቱ ይሁን የዚህ ቀን ይሁን አላውቅም። I think ያ የዚሁ ቀን ነው። እንደዚህ አጽድቼ አሳምሬላችሁ ከዛ ምሳ ከበላን በኋላ ቡናዬን እዛ ጋር አፍልቼ ለካ ሳልዘጋው ይሄኛውን ነው ዘግቼ እንትን ብየዋለሁ ማለት ነው። እሳቱን ትቼው ፍንድት ብሎ ፍርክስክስ አለ መስታወቱና በቃ ለትንሽ ነው እኔ ላይ ፊቴ ላይ ይሄኛውን እንትን ስል ማለት ነው ቡናዬን ሳፈላ ጉዶኝ የነበረ። እና ልጄ ነው እንደውም ማማ ይሄ ነገር ግሏል ምንድን ነው አለኝ። በእጁ ቢነካው ይልጠው ነበር። ለምን እንትኑን እየነደደ ላዩ ላይ ስለሸፈንኩበት። ለማንኛውም አምልጠናል። ከዛ ይኸው እንግዲህ camping ብዙ እንደዚህ activity አላቸው። ልጄ በቃ ሳይክል ያደርጋል። በቃ ጫካው ሰፊ ነውና ይሄ ውጭ ውጭ ነው በቃ ደስ የሚለው summer በቃ ውጭ ውጭ ነው። ሳይክል ነው የምናደርገው። በልተን አንቀመጥም፣ እንተጋገዛለን። በቃ ሁላችንም በየፊና እንተጋገዛለን። ከዛ ዛሬ እስኪ ማልመ ምን እናድርግ ብለን ተነሳሳንና okay ይሄ እንትኑ ጋር እንሂዳለኝ። እዚህ መተናናቅ የሚገርማችሁ ማለት ነው። እንደው ማዶ አሻግረን እናየዋለን እንጂ እንዲህ ራሱን ይሄ ማለት ከውሃው ስር train የሚሄድበት ነው። ዴንማርክን እና ስዊድንን የሚያገናኝ ወደብ ነገር ነው። ያው በውስጡ እንግዲህ ከላይ መኪኖች ይሄዳሉ፣ ከስር ደግሞ ከውሃው ስር ማለት ነው ጨለም ይላል። እንደውም ከዴንማርክ ወደ even ከኛ ከዚህ ወደ ዴንማርክ ልንሄድ ስል ምን ጊዜም ያኛውን አቋርጠን ነው የምንሄደውና በጣም የሚገርም ጥበብ የተሞላ አሰራር የተሰራ ነውና እንዲህ በደንብ document ላደርግላችሁ ፈልጌ ነበር። እንደው አሁን ስለዘገየና ቆይቼ document እያረኩላችሁ ስላለ ብዙ ነገሩን ረስቼዋለሁ። በቃ እንደውም ይቅርብኝ እንዲህ እያልኩ ነበር። ግን ይህንን የመሰለ ውሎዬን ደግሞ ወደ እናንተ ሳላደርስ ለምን ይቅር ብዬ ነው። ይሄ ደግሞ ከላይ ሆናችሁ በቃ በሺኪያር የምታዩት ነውና በጣም ረጅም ነው። እንግዲህ አስባችሁታል። ይሄ ድልድይ ዴንማርክንና ሄልሲንገር የሚባል በቃ ማለት ይሄ ወደባቸው የሚያገናኛቸው መስመር ነው። ይሄ ከዚህ ወደዛ ያለው ደግሞ ያው እንትን ነው፣ ዴንማርክ ነው። እዚህ ጋር በጣም በቃ ይሄ የምታዩት አካባቢዎች I think ትንሽ ስለዚህኛው document ለማድረግ ማንበብ ወይም ማየት ነበረብኝ። ትንሽ እንዳልኳችሁ summer ኡ አልፎ ሁሉም ነገር ካለቀ በኋላ ዘግይቼ ወደ እናንተ ስላደረስኩት ነው እንጂ በጣም ብዙ ነገሮች ስለዚህ በደንብ የምነግራችሁ ነገር እንደነበር አስታውሳለሁ። ይህ ባህር እጅግ በጣም ነው የሚገርመኝ የምላችሁ፣ ባህሩን ውስጡን ቆፍሮ ባህሩን ከፍሎ የ train ኦች ትራንስፖርት እንትን መገናኛ ማድረጋቸው እጅግ በጣም ነው የሚገርመው። ለምን ባህሩን እንደዛ አድርገው በምድር እንትን ባይሉት ብዙ ነገሮችን ባንዴ መኪኖች ይሄዳሉ፣ train ከስር ይሄዳል፣ መሀከል ምን ይሄዳል፣ ትላልቅ መርከቦች ደግሞ ይሄዳሉ። I think ሶስት ነገሮችን ያስተናግዳል። ለዛ ነው እጅግ በጣም የገረመኝ ማለት ነው። ወይ በደንብ ማየት ነበረብኝ። ለዚህ ይቅርታ ጠይቃለሁ። ትንሽ ስለተሰላቸው ነው። ብዙ document አድርጌ በእውነቱ ወደ እናንተ የማቀርባቸው ነገሮች ነበሩ፣ ግን it's okay፣ ይመጣል፣ ቀስ እያለ ይመጣል። እዚህ ጋር በቃ አንድ ነገር የታዘብኩት በጣም ፈሪ ነኝ እኔ። ልጄ እዚህ ጋር ሲዘል እዛ ጋር ሲዘል ልቤ ስንጥቅ ብሎ ሊሞት፣ ኧረ ተው አንተ ልጅ ብዬ እዚህ ጋር አሁን በቃ ወድቀህ ብትከሰከስ እዚህ ውስጥ ብትገባ እያልኩ በቃ እንዲሁ እንደደነገጥኩ ነውና ባለቤቴ ተይው ይሞክር፣ ወንድ ነው ታዲያ ሞክሮ እንደዚህ ቆፍጠን ካላለ ታዲያ አንቺ ሁሉን ነገር ተርበትብተሽና ፈርተሽ አይሆንም ብለሽ እንዴት ይሆናል ያለኝ ነገር ይገርመኛል። ለዚህም ነው እጅግ በጣም ባለቤቴ የማደንቀው የማከብረውና እኔ በእኔ ብቻ ቢሆን ኖሮ ልጄ ቦቅቧቃ ፈሪ፣ ምንም ነገር መድፈር የማይችል፣ በቃ ይሄንን ተው ይሄም አይሆንም ሁሉ ነገር በቃ እንደሰጋ ሁሉ ነገር እንደፈራ ሁሉ ነገር ተው አይ ምናምን እንዳልኩኝ ነኝና እጅግ በጣም ይገርመኛል። ማለት እኔ ለልጄ ምንጣፍ እንደሆንለት በቃ የምፈልግ አይነት ሴት እና ይውደቅና ይማር ተይው፣ ሲያመው እኮ ነው እንዴት እንደሚያሚያውቀው፣ ስለዚህ ተይው ይላልና እዚህ ላይ እጅግ በጣም ተከራክረን ነበር። እንዴ እንደዚህም አይሆንም፣ እንዴት ከድልድይ ከዛኛው ወደዛኛው እየዘለለ እንትኑ ይሄ መሀሉ ላይ ክፍት ክፍት አለው ደግሞ ድልድዩ ማለት ነው። የሆነ ማለት እዚህኛው ወደዚህ አካባቢ ያለው ማለት ነው። ይሄኛው የመጨረሻው የምታዩትን ድልድይ አይደለም እያወራ ያለሁት፣ እዚህ አካባቢ ያሉት የተሰባበሩ ድልድዮችን እሱ ጋር ሲዘል no አልኩም። በቃ no እንዴ ልጄ እዚህ ጋር መሀሉ ሳት ብሎ ወደ ባህር ቢገባብኝስ፣ ድንጋዩ አናቱን ቢያገኝብኝስ፣ አስባችሁታል? እኛ ወላጅ እኛ እናት መሆን እንዴት እንደምና ይሄ እንግዲህ ድልድይ እንደምታዩት ነው። መርከቦች ያልፋሉ፣ ከስር train ይሄዳል፣ ከላይ ደግሞ ትላልቅ ገልባጭ መኪናዎች እና እንደዚህ normal መኪናዎች የሚተላለፉበት ነው። እንዴት ነው እኛ ግን እናት መሆን እንዴት ከባድ እንደሆነ፣ መውለድ ብቻ በቂ አይደለም። እያንዳንዱ ልጆቻችን እስከሚያድግ ያለው ሁኔታ ውሏቸው ሁሉ በቃ እንደዚህ በአደጋ የተሞላ ነውና እንዴት እንደምንሰጋ ፈጣሪ ይወቀው፣ እግዚአብሔር ይጠብቅልን ነው የሚባለው። እኔ አበባውን ሳሽሞነሙን ወይ ፍጥነት ባሌና ልጄ እንግዲህ እዛ ደርሰዋል። እኔም ደግሞ መጣው መጣው በሚል ማዶ ለማዶ እንደዚህ እጄን ካውለበለብኩ በኋላ እነሱ ወዳሉበት ወደዚህ ረው ብዬ እዛ እስከምደርስ እንደምጥ በቃ ድንጋጤው ፍርሃቱ ልጄ በቃ ወደቀ ብዬ ነበረ። ለማንኛውም እንደሚታየው አይደለም። እዚህ በዚህ ደግሞ በአጉልቶ በሚያሳየው ወደ ታች በደንብ ካየንና ከጎበኛኘን በኋላ ሳይክላችንን ይዘን እንግዲህ ጉዟችን ወደ ነበርንበት ወደ ካምፓችን ይህንን የሚያምር እንግዲህ የአቅራቢያችንን ጉብኝት አድርገን ተመልሰናል። እና ሳይክላችንን ይዘን ሁላችንም ወደ ካምፓችን ተመለስን። ይህንን የሚያምር የጉብኝት ትዝታውን ከኛ ጋር አስቀምጠን እንግዲህ እዚህ ጋር fish የሚያደርጉ ብዙ boat ኦችም አሉ፣ እንደምታያቸው ማለት ናቸው። ብቻ አካባቢው ደስ ይላል። ማልመ ብዙ የሚታይ ነገር እንዳለ አስተውያለው። እንግዲህ ይህንን እዛ ማዶ የምታዩትን የዴንማርክና የሄልሲንቦይ ወደቡን ሄዳችሁ ጎብኙ። ከዛ መጨረሻ ላይ እንግዲህ ዋና ለመዋኘት እንደምታዩት ይኸው ልብሳችንን የዋና ለበስን፣ ማምሻችንን ደግሞ ሻማችንን አብርተን ወይናችንን እየጠጣን cheers እየተባባለን ቆንጆ ምሽት እናሳልፋለን። ፊት ለፊታችን የሚመጡ የሚሄዱ አዲስ ካምፕ የሚያደርጉ ሰዎችን እየታዘብን ወይ ተፈጥሮ ወይ ሰው ሰው ማለት የለመደው ነገር ብቻ ሳይሆን ከለመደው ደግሞ ወጣ ብሎ፣ ከቤት ወጣ ብሎ የውጭ ውጩን ለመኖር እንግዲህ ጊዜውን የሚጠቀምበት ነው። ከዛ ውስጥ ደግሞ ጀርመኖች እጅግ በጣም የማደንቃቸው ወደዚህ ሀገር እየመጡ ጫካ ውስጥ ካምፕ ያደርጋሉ፣ tent ያደርጋሉ፣ ካምፕ እየመጡ ካምፕ ያደርጋሉ እና ጊዜያቸውን በአግባቡ ነው vacation ኣቸውን የሚጠቀሙት። ያው ጀርመን እንደዚህ አይነት ብዙ ጫካ ምናምን እንደዚህ ሰዎች ገበሬዎች ስለማይለቁላቸው እዚህ ጋር ወደዚህ ደግሞ ማንም ስለማይከለከል መጥተው እንግዲህ ቆንጆ ጊዜ የሚያሳልፉ ብዙ ስለሆኑ እነሱንም ታዝበናል። ብቻ ደስ የሚል ውሎ ውለን እንግዲህ እዚህ ላይ ደርሰናል። የዛሬው ውሏችን ይህንን ይመስል ነበር። እስከሚቀጥለው ሰላሙን ተመኘው። Bye.
Nafasi.